የሚያሸንፍ ፍቅር። አንድ ሰርግ ውስጥ አንድ ሽማግሌ ሙሽሮቹን ሊመርቁ ቆሙና አጣልቶ የሚያፋቅር አጋጭቶ የሚያጣብቅ ፍቅር ይስጣችሁ ብለው ሲመርቁ፣ እስካሁን ብዙ ሰርግ ተገኝቼ ምርቃት ሰምቻለሁ። እንዲህ ያለ ምርቃት ሰምቼም አላውቅም። ምን ማለታቸው ይሆን እያልኩ በህሊናዬ ሳብሰለስለው ቆየሁ። አጣልቶ የሚያፋቅር አጋጭቶ የሚያጣብቅ ፍቅር ደጋግሜ አሰብኩት። ይህንን ሳወጣና ሳወርድ እንዳጋጣሚ ሽማግሌው ምርቃታቸውን ፈጽመው እኔ የነበርኩበት ጠረጴዛ ጋር መጡና ተቀመጡ። መጠየቅ አለብኝ አልኩና አንገቴን በጠረጴዛው ላይ ሰገግ አድርጌ ደህና ዋሉ አባቴ አልኳቸው። ይመስገን ደህና ነኝ አሉኝ። ቅድም የመረቁት ምርቃት ሰምቼ ስለማላውቅ ገረመኝ አልኩ ወሬ ለማውጠንጠን ብዬ። አንተ ብቻ አይደለም ብዙዎቹ ይገርማቸዋል አሉ ፈገግ ብለው። ምን ማለት ሆኖ ግን? የመጀመሪያ አንድ ታሪክ ልንገርህ አሉኝ ጃኖዋቸውን ወደ ቀኝ መለስ እያደረጉ። እኔም ወንበር ቀየርኩና አጠገባቸው ተደላድዬ ተቀመጥኩ። አንድ ጊዜ አንድ እህት ምክር ልትጠይቀኝ መጣች። እናም እንዲህ ስትል አጫወተችኝ። እኔና ባለቤቴ ከተጋባን 8 ዓመታችን ነው። ሁለት ልጆችም ወልደናል። የየራሳችን ቤትና መኪና፣ ሁለታችንም የየራሳችን በቂ ደሞዝ የሚገኝበት ስራም አለን። ይህንን ያህል ዓመት በትዳር ስንኖር ተጋጭተን ወይም ተጣልተን አናውቅም። እንኳን ለመጣላት ለመፋቀርም ጊዜ አልነበረንም። ጭቅጭቅ፣ ንዝንዝ፣ በዚህ ውጣ በዚህ ውረድ የሚባል ነገር በቤታችን ታይቶም ተሰምቶም አይታወቅም። ጎረቤቶቻችንና የሚያውቁን ሁሉ በእኛ ይቀናሉ። እርሱ ምን የመሰለች ሚስት አለችው ይሉታል። እኔንም ምን የመሰለ ባል አለሽ ይሉኛል። አንድ ጊዜ ጓደኛዬን ለማየትና በዚያውም ለመዝናናት ብዬ ናይሮቢ ሄድኩ። ባለቤቴ ስራ ስለነበረው አልሄድም አለኝ። ጓደኛዬ ትዳር ከያዘች 5 ዓመቷ ነው። ባለቤቷ በተባበሩት መንግስታት ድርጅት ውስጥ ስለሚሰራ ነው ኬንያ የሄድኩት። እርሱም ቤት አንድ ሳምንት ተቀመጥኩ። ያንን ጊዜ ታዲያ ያንን የትዳር መሆኑን ተጠራጠርኩት። ጓደኛዬ ባለቤቷን በስሙ አትጠራውም፣ እርሱም እንዲያው። ደክሞት ከመጣ እግሩን ታጥበዋለች። እርሱም እንዲሁ ምግብ ሲበሉ እንደተጎራረሱ ነው የሚጨርሱት። ልጆቹን ቤቱን ለሚያዩት ሁሉም አብረው ነው የሚያደርጉት። አንዳንድ ጊዜ በኃይል ይከራከራሉ። ሊደባደቡ ነው ብዬ ስፈራ ለጥቂት ጊዜ ይኳረፉና ግን መልሰው ይፋቀራሉ። አንድ ቀን ታዲያ ጓደኛዬን ለመሆኑ ተጣልታችሁ ታውቃላችሁ ስል ጠየቅኳት። በጣም እንጂ፣ እኛ መጣላትም መፋቀርም እናውቅበታለን። ተጣልተን ተጣልተን ወጥቶልናል። ከጠብ በኋላ የሚኖር ፍቅር ሁልጊዜ ምነው በተጣላን ያሰኘኛል አለችኝ። ከዚያም ወደ ራሴ ተመልሼ አሰብኩ። እኔና ባለቤቴ ተጣልተን አናውቅም። አያደርሰው አንድ ቀን ብንጣላ እንዴት እንደምንታረቅ የምናውቅበት አይመስለኝም። ክፉ እርቅ አልኩ። ለራሴ ግን እኛ ተጠባብቀን ነው ወይስ ተፋቅረን ነው የምንኖረው ብዬ ራሴን ጠይቄዋለሁ። ሳላስበው ግን በመጠባበቅ እንጂ በመነፋፈቅ የሚኖር አይመስለኝም። እናም ትዳሬን ጠላሁት አለችኝ። ችግሯ ገብቶኛል። አንድ ጥያቄ ጠየቅኳት። ላንቺ ፍቅር ማለት የጠብ አለመኖር ነው ወይስ ጠብ ማሸነፍ አልኳት። ቀና ብላ አየችኝ። አልመሰለችኝም። ዝም ብላ አሰበች። ለመሆኑ ለምን እንደ እንደማትጣሉ ታውቂያለሽ አልኳት። ለምን ይመስሎታል? ብላ እኔን መልሳ ጠየቀችኝ። የማትጣሉት ስለማትገናኙ ይመስለኛል። የተገናኛችሁ፣ የተነጋገራችሁ፣ የተኮራረፋችሁ፣ የተቀያየራችሁ ትጣላላችሁ። መጋጨት እኮ ከመቀራረብ የሚመጣና እናንተ ጠብን አይደለም ያሸነፋችሁት፣ ጠብ ነው የሸሸው። አለመሞትና ሞትን ማሸነፍ ይለያያል። አለመጣላትና ጠብ ማሸነፍ እንዲሁ። ሐኪሞች ለምን ክትባት እንደሚሆኑ ታውቂያለሽ አይደል? ክትባቱ የሚሰራው ከመሞቱ ቫይረስ ነው። ለምን? ያ የተዳከመ ቫይረስ ሰውነታችን ሲገባ ሰውነታችን ጦርነት ተከፈተብኝ ብሎ ራሱን ያዘጋጃል። መድኃኒት ያመርበታል። ራሱን በሽታ ለመከላከል ዝግጁ ያደርጋል ማለት ነው። ልምድ እንደዳበረ በሽታው እንዲህ እንደሚያሸንፍ ኃይልና እቅብ ገንዘብ አደረገ ማለት ነው። ትዳር ይሄ ክትባት የሚያስፈልገው ወደፊት ከባዱ የትዳር ቫይረስ መጥቶ በበሽታ እናቱን ጠርጎ ከመውሰዱ በፊት ነው።